ዓመት እንኳ ብንኖር ይሄንን ቃል አጥንቶ የሚጨርስ ፍጥረት በምድር ላይ አይፈጠርም። ሰማይና ምድርን እንዴት እንደፈጠረ፣ ይህን universe እንዴት እንደፈጠረ፣ ሰብአዊ ፍጥረትን እንዴት እንደፈጠረ፣ የምናውቀውና የማናውቀውን እንዴት እንደፈጠረ የሰማነው ያወቅነው በቃሉ። ፍጡር ይሄንን አጥንቶ ሁሉንም ነገር ደርሼበታለሁ ብሎ በድፍረት የሚናገር አይኖርም። የዘላለም እግዚአብሔር የሚጠራን፣ የሚናገረን፣ የሚያስተምረን፣ የሚመራን፣ የሚያነጻን፣ የሚጠብቀን፣ የሚተክለን በዚህ በቅዱስ ቃሉ ነው። የዚህ universe destiny በዚህ ቃል ውስጥ ነው ያለው። ይሄ ቃል ኃይል አለው። ይሄ ቃል ራእይ አለው። ይሄ ቃል ያጸናል። ይሄ ቃል ይታደጋል። ይሄ ቃል ያቆማል። ከዚህ ቃል አልፎ ምንም የሚመጣ ከዚህ በኋላ የለም። እኔ ይሄንን ቃል ማንበብ በመቻሌ ምን ያህል ጌታን እንደማመሰግን ልነግራችሁ አልችልም። የእግዚአብሔርን ቃል ዝም ብለን እንደ ጋዜጣ በማንበብ የምንረዳው አይደለም። መንፈስ ቅዱስ ካልረዳንና እሱ በውስጣችን ሆኖ አይኖቻችንን ካልከፈተ በስተቀር ልንረዳው አንችልም። እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ጠዋት ሁላችን መጽሐፍ ቅዱሳችን እንደቆምን ዕብራውያን ምዕራፍ 4ን እናወጣለን። ቅድም በሰፊው ወገኖቻችን እንደሰሩ ይሄ የመጽሐፍ ቅዱስ ጥናት ወር ነው። ምንድን ነው የምናጠናው? ለምንድን ነው የምናጠናው? በእርግጥ በጥሩ ወንድማችን እንትን ያደረገው ያቀረበው ብዙ ነገር ቀርቶልናል። እኛ ግን የእግዚአብሔር ቃል ምን እንደሆነ በመጠኑ ከእግዚአብሔር ቃል እንደገና ዛሬ እንመለከታለን። ዕብራውያን ምዕራፍ 4 ቁጥር 12 ላይ እጅግ የሚያስደንቅ፣ እስከ 12፣ 13 እጅግ የሚያስደንቅ የቃሉን ምንነት ባንዴ ገልጾታል። እነዚህ የእምነት ሰዎች የሚያደርጉት በጣም ይገርመኛል። እግዚአብሔር ጌታ መንፈስ ቅዱስ በሕይወታቸው እንዴት እንዳስቀመጠ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ዕብራውያን መልእክት ምዕራፍ 4 ቁጥር 12ንና 13ን እናነባለን። የእግዚአብሔር ቃል ሕያው ነውና የሚሠራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል። የልብንም ስሜት ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። የእግዚአብሔር ቃል ሕያው ነውና የሚሠራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ይወጋል። የልብንም ስሜትና ሐሳብ ይመረምራል። የእስራኤል አምላክ እግዚአብሔር የቃልህ ኃይል፣ የቃልህ ስልጣን፣ የቃልህ ምስጢር ዛሬ ያግኘን። በማዕከላችን ቃልህ ጌታ እግዚአብሔር ሕያው ሆኖ በሕይወታችን የሚሠራ፣ በታሪካችን በዘመናችን የሚሠራ እንዲሆን በናዝሬቱ በክርስቶስ ኢየሱስ ስም ሁሉን ነገር ላንተ ሰጠን። ክብር በሰማይ ክብር በምድር አሁንም እስከ ዘላለምም ላንተ ይሁን። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። በምድር ላይ እውነተኛ የእግዚአብሔር ማንነት፣ እውነተኛ የእግዚአብሔር ሐሳብ፣ የእግዚአብሔር መንገድ፣ የእግዚአብሔር ምሕረት፣ የእግዚአብሔር ኃይል፣ የእግዚአብሔር ጥበብ፣ የእግዚአብሔር እውቀት፣ የእግዚአብሔር ታላቅነት፣ የእግዚአብሔር ክብር፣ የእግዚአብሔር ሥራ የተገለጠውና የሚገለጠው በቃሉና በሥራው ነው። ከሁሉ አስቀድሞ ከዚህ ግዙፍ universe በስተኋላ ያለው እግዚአብሔር ራሱን ለሰብአዊ ፍጥረት የገለጠው በቃሉ ነው።
ይሄ በጥናት ላይ ያለው ገና የሚጠናው ማለቂያ የሌለው ይሄንን universe የፈጠረ እግዚአብሔር ራሱን የገለጠው የተናገረው ይሄንን ሁሉ የሰራው በቃሉ ነው። በቃሉ ነው። ሰማይና ምድርን እንዴት እንደፈጠረ፣ ይህን universe እንዴት እንደፈጠረ፣ ሰብአዊ ፍጥረትን እንዴት እንደፈጠረ፣ የምናውቀውና የማናውቀውን እንዴት እንደፈጠረ የሰማነው ያወቅነው በቃሉ ነው። የሰራዊት ጌታ እግዚአብሔር የዱሮን ሆነ የዛሬን የሚገልጠው ወደ ብርሃን የሚያመጣው በቃሉ ነው። በዚህ በእግዚአብሔር ቃል ውስጥ ያለው የዘላለም እውቀት፣ የዘላለም ጥበብ፣ የዘላለም መገለጥ፣ የዘላለም እውነት፣ የዘላለም ፍቅር፣ የዘላለም ማስተዋል፣ የዘላለም ኃይል፣ የዘላለም ስልጣን በአንድ ሰው ዕድሜ ሳይሆን በዚህ መጽሐፍ ቅዱስ ውስጥ ያለው ማለት ነው። በአንድ ሰው ዕድሜ ሳይሆን በዚህ በሰፊው universe ዕድሜ ተጠንቶ ተመርምሮ ታውቆ ሊያልቅ አይችልም። በምንም አይነት ይህ ፍጥረት ለሚሊየን ለዚህ ገና ሚሊየን ቀርቶ ብዙም አልኖርንም በምድር ላይ። ነገር ግን ለሚሊየን በሚሊየን ለትሪሊየን ዓመት እንኳ ብንኖር ይሄንን ቃል አጥንቶ የሚጨርስ ፍጥረት በምድር ላይ አይፈጠርም። የለም። ፍጡር ይሄንን አጥንቶ ሁሉንም ነገር ደርሼበታለሁ ብሎ በድፍረት የሚናገር አይኖርም። ምክንያቱም ይሄ የእግዚአብሔር ስልጣን ነው፣ የእግዚአብሔር ምስጢር ነው፣ የእግዚአብሔር ማስተዋል ነው፣ የእግዚአብሔር ችሎታ ነው። ከእግዚአብሔር አፍ የመጣ አእምሮ የመጣ ስለሆነ ከእኔና ከእናንተ በላይ ነው። የዘላለም እግዚአብሔር የሚጠራን፣ የሚናገረን፣ የሚያስተምረን፣ የሚመራን፣ የሚያነጻን፣ የሚጠብቀን፣ የሚተክለን በዚህ በቅዱስ ቃሉ ነው። ለዚህ universe የዚህ universe destiny ብዙ መጽሐፍት ይጻፋሉ፣ ብዙ research ኦች ይደረጋሉ። ምንም ቢደረግ ምንም ቢደረግ የዚህ universe destiny በዚህ ቃል ውስጥ ነው ያለው። ከዚህ አልፎ የሚመጣ የለም። ይሄ ቃል ኃይል አለው። ይሄ ቃል ራእይ አለው። ይሄ ቃል ያጸናል። ይሄ ቃል ይታደጋል። ይሄ ቃል ያቆማል። ከዚህ ቃል አልፎ ምንም የሚመጣ ከዚህ በኋላ የለም። እግዚአብሔር ቃል የዕውሮችን ዓይን የሚያበራው፣ የደንቆሮችን ጆሮ የሚከፍተው፣ እስረኞችን የሚፈታው፣ የአመፀኞችን ልብ የሚለውጠው፣ ከጥፋት መንገድ የሚመልሰው በቃሉ ነው። ስለራራልን ይህንን ቃል ሰጠን። ለአንተ ስለራራልህ ነው ይህ ቃል የተሰጠ። እኔ ይህንን ቃል ማንበብ በመቻሌ ምን ያህል ጌታን እንደማመሰግን ልነግራችሁ አልችልም። ምን አይነት አምላክ እንደሆነ፣ ከእንዴት አይነት ምሕረት የተነሳ ይህንን ቃል ማንበብ መቻሌ። ስለዚህ ይሄ ነገር ወገኖቼ በቀላሉ በመጻሕፍቶች ተራ፣ በ library፣ በዓለም አካባቢ ባሉ library ተራ የምናስቀምጠውና የምንረሳው አይደለም። ይሄ የሕይወት ምንጭ ነው። የእውነት ምንጭ ነው። የማስተዋል ምንጭ ነው። የኃይል ምንጭ ነው። እኔና እናንተ መሄጃችንን፣ መውጣታችንን፣ መግባታችንን የምንረዳው በዚህ ቃል ነው። ይህ ቃል ሰማያዊ ነው። ይህ ቃል ሰማያዊ ነው። በጨለማ ላሉት ብርሃን፣ በፍርሃት ላሉት መሸሸጊያ፣ በሐዘን ላሉት መጽናኛ፣ ለደካሞች ብርታት፣ ለሙታን ሕይወት ነው። ሆኖም የእግዚአብሔር ቃል ለዓለምና በዓለም ምስጢር ነው። ምስጢር ነው። ይሄ ፊደሉን ስላነበቡ ሰዎች ገባቸው ማለት አይደለም። ቢገባቸው ኖሮ ዓለም በሙላቷ ተንበርክካ እግዚአብሔርን አንተ ታላቅ ነህ፣ አንተ ድንቅ ነህ፣ አንተ ዕጹብ ነህ ትል ነበረ። ነገር ግን አይገባትም። ይሄንን ለመረዳት ሌላ ደረጃ ላይ መድረስ አለብን።
ትምህርት ቤት ሄደን ፊደል ተማርን። ለእውቀት ዓለም በራችንን ከፈተልን፣ ዓይናችን ተከፈተ። ነገር ግን ያ ብቻ ለዚህ መጽሐፍ አይበቃም። ይሄ በሰማያዊ ምስጢርና በዘላለማዊ ምስጢር የተነገረና የተጻፈ ስለሆነ እንዲሁ ሰው በቀላሉ አጥንቶ የሚደርስበት አይደለም። የእግዚአብሔርን ቃል ዝም ብለን እንደ ጋዜጣ በማንበብ የምንረዳው አይደለም። የእግዚአብሔር ቃል ሕይወት ሰጪ ነው። በመንፈስ ቅዱስ ካልሆነ ልንረዳው አንችልም። ይሄም መጽሐፍ የጻፈ፣ ይሄም መጽሐፍ ከዘላለም ዘላለም ከእግዚአብሔር ልብና ከእግዚአብሔር ሐሳብ ያመጣ ጌታ መንፈስ ቅዱስ ለሰዎች ልጆች ዲክቴት ያደረገ ቃል ሰጥቶ ያጻፋቸው መንፈስ ቅዱስ ካልረዳንና እሱ በውስጣችን ሆኖ አይኖቻችንን ካልከፈተ በስተቀር ልንረዳው አንችልም። ይሄ ነው ትልቁ ምስጢር። የእግዚአብሔር ቃል ሕይወት ሰጪ ነው። ስለሆነም ይሄንን ነገር እኔና እናንተ ማሰብና ማጥናት አለብን። በመንፈስ ቅዱስ ካልሆነ ልንረዳ አንችልም። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ ሕይወቴን የሚሰጥ መንፈስ ነው አለ። ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። መንፈስ ውስጥ ያለውን ቃል የእግዚአብሔርን ቃል ካልተረዳን በስተቀር ሕይወት መሆኑ አይገባንም። ሕይወት ነው የሚያኖረን፣ ሕይወት ነው። እግዚአብሔርን እንድናመልክ የሚያደርገን ሕይወት ነው። ሌላ ሕይወት ነው። ከዓለም ሕይወት ለየት ያለ ሕይወት ነው። ይህንን እኔና እናንተ ማወቅ አለብን። ማለትም ይህን የእግዚአብሔር ቃል በመንፈስ ቅዱስ ዓይን፣ በመንፈስ ቅዱስ ልብ፣ በመንፈስ ቅዱስ እርዳታ ካላነበብን በስተቀረ መልእክቱ እንቆቅልሽ ይሆንብናልና አይገባንም። በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ አብ በስሜ የሚልከው መንፈስ ቅዱስ የሆነው አጽናኝ አለ፣ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ከዚህ መጽሐፍ ቅዱስ ትምህርት በኋላ፣ ከዚህ መጽሐፍ ቅዱስ መገለጥና ማብራሪያ በኋላ ያለው ጌታ መንፈስ ቅዱስ ነው። ጌታ መንፈስ ቅዱስ ካልገለጠልን ልናውቀው ልንደርስበት አንችልም። ጌታ መንፈስ ቅዱስ ከእግዚአብሔር የሆነ ራሱ እግዚአብሔር የቃሉ የወንጌሉ አስተማሪ ነው። እግዚአብሔር ቃል ሰጥቶን ዝም ብሎ አልተወንም። ከቃሉ ጋር አስተማሪ ላከ። ያ አስተማሪ መንፈስ ቅዱስ ነው። ያ አስተማሪ እኔና እናንተ ለብቻችን ስንሆን፣ ጠዋት ብንሆን፣ ማታ ቢሆን፣ በሆነ በሆነ ጊዜ የሚያስተምር ይህንን ቃል ገልጦ በውስጣችን ሰላምን በመስጠት ምስጢርን በመግለጥ ውስጣችንን የሚያጽናና ውስጣችንን የሚያጸና ቃል ነው። ይህ ቃል መንፈስ ቅዱስ የሚያመጣው የሚተረጉመው ቃል ነው። ጌታ መንፈስ ቅዱስ ከእግዚአብሔር የሆነ ራሱ እግዚአብሔር ነው። የቃሉ የወንጌሉ አስተማሪ ነው። የመጽሐፍ ቅዱስ መልእክት በምድር ላይ በስራ ሆነ በቃል የተገለጠው በመንፈስ ቅዱስ ነው። ስለሆነም የመንፈስ ቅዱስ ሙላት የእግዚአብሔር ቃል ሙላት ነውና ለመንፈስ ቅዱስ ሙላት መጠማት ያለብን ለዚህ ነው። ለዚህ ነው። ምክንያቱም መንፈስ ቅዱስ ምን ያደርጋል? ይሄንን ቃል ይከፍታል። የተከፈተ መጽሐፍ ቅዱስ የተከፈተ ሰማይ ነው። የተከፈተ ምስጢር ነው። ለእኔና ለእናንተ ምስጢር መሆን የለበትም። ጌታ ኢየሱስ ክርስቶስ ልጆቼ በጎቼ ድምፄን ይሰማሉ አለ። የእግዚአብሔር በጎችንና የእግዚአብሔርን ድምፅ እንሰማለን ከቃሉ።
እንሰማለን። እግዚአብሔር ከቃሉ ያሰማናል። የእግዚአብሔር ቃል ወገኖቼ እንደ ክርስቲያኖች ከሌላ ሃይማኖት የሚለየን የእግዚአብሔር ቃል። ብዙ ጊዜ ነግሬያችኋለሁ። በዓለም ላይ እኔ ተማሪ በነበርኩ ጊዜ 33 ዓመት በፊት ስለ ዓለም ሃይማኖት እናጠና ነበርና እዛን ጊዜ በህንድ ብቻ 300 ሚሊዮን ሃይማኖቶች ነበሩ። ዛሬ ስንት እንደሆነ እግዚአብሔር ይወቅ። እነዚህ አሉ የሚባሉ በአካባቢያችን ያሉት በሙሉ ከነሱ የሚለየን ለዘላለም፣ ለዛሬ በምድር ላይ ብቻ አይደለም፣ በምድር ላይ ብቻ አይደለም፣ ለዘላለም ዘላለም የሚለየን ይሄ ቃል ነው። እነሱን እንዳንመስል፣ ከነሱ ጋር እንዳንሄድ፣ ከነሱ ጋር ወደ ዘላለም ሞት፣ ወደ ዘላለም ጥፋት እንዳንሄድ። በምድር ላይ እንደዚህ ቃል ሲኦል እንዳለ የተናገረ መጽሐፍ የለም በምድር ላይ። ጌታ ኢየሱስ ወደ መስቀል ሄዶ ያን ሁሉ በዛ ጭንቀት ማለፉ ሲኦል ምን እንደሆነ ስለተረዳውና ስለሚያውቀውና ማንም ሰው ወደዛ እንዳይሄድ ብሎ ነው። ማንም ሰው የእግዚአብሔር ሐሳብ አይደለም። የእግዚአብሔር ሐሳብ ሁሉም ወደ ክርስቶስ መጥቶ ከሲኦል አምልጦ ለዘላለም ከእግዚአብሔር ጋር እንዲኖር ነው። ይህ ቃል ለዛ መምሪያ ነው። ስለሆነም እንደ እግዚአብሔር ሕዝብ ከሌላው ሕዝብ ከዓለም ሕዝብ የሚለየን ይህ ቃል። እንደ ክርስቲያኖች ከሌላ ሃይማኖት የሚለየን የእግዚአብሔር ቃል ነው። የእኛ ሃይማኖት ከሌሎች ጋር እኩል አይደለም። የእኛ ማንነት፣ የእኛ ሁኔታ እንደ ሌሎቹ አይደለም። ምክንያቱም ቃሉ ለይቶናል። ቃሉ ለኑሮ፣ ቃሉ ለማስተዋል፣ ቃሉ ለስራ፣ ቃሉ ለትዳር፣ ቃሉ ለኃላፊነት፣ ቃሉ ለቅድስና፣ ቃሉ ለሕይወት፣ ቃሉ ለዛሬ፣ ቃሉ ለነገ መለኮታዊ መመሪያ ነው። የእግዚአብሔር ቃል ለሕይወት፣ ለአባት፣ ለእናት፣ ለአገር፣ ለመንግስት፣ ለአመራር፣ ለአሰራር፣ ለኢኮኖሚ፣ ለፖለቲካ የተሰጠ ብቸኛ መምሪያ ነው። ይህ ቃል ቢገባን አንድ ጥይት አይተኮስም ነበረ። አንድ ጥይት አይተኮስም ነበረ። ይህ ቃል ቢገባን ምንም ምንም ለማለት በቃ ማንም ሰው ደፍሮ ሌላውን ነገር አይነካም ነበረ። ምክንያቱም ሰዎች ዛሬ ማስተዋል ስለሌላቸው፣ እግዚአብሔር ቃል ስለማይገባቸው ምን ያደርጋሉ? ባልሆነ ነገር ተይዞ ይኖራሉ ማለት ነው። የእግዚአብሔር ቃል በዘፍጥረት ላይ በምናነብበት ጊዜ ሰው ከዚህ ዓለም ከመሄዱ በፊት ምን ይላል? አፈር ነህና ወደ አፈር ትመለሳለህ ይላል። አፈር ነህና ወደ አፈር ትመለሳለህ። አስባችሁ ታውቃላችሁ? አፈር ዘር የለውም። አፈር ቋንቋ የለውም። አፈር ብሔር የለውም። አንዱን አፈር ከሌላው አፈር ልትለይ አትችልም። ማስተዋል ቢኖረን ጦርነት አይኖረንም ነበር። ጥላቻ አይኖረንም ነበር። የምትናገረው ቋንቋ ከሌላ ቋንቋ በምን ይለያል? ከድንቁርና የተነሳ ነው በዛ ላይ የምንጣለው። አፈር ነህና ወደ አፈር፣ እዛ ስትገባ የኔ እዚህ ነው፣ የኔ አንተ እዛ ነው። አፈር ዳር ድንበር የለውም። አለቀ። ፓስፖርት አያስፈልግም። አፈር ውስጥ ስትገባ ቪሳ አያስፈልግህም። ልብ እናድርግ። የእግዚአብሔር ቃል ለሕይወት የተሰጠ ብቸኛ መመሪያ ነው። የእግዚአብሔርን ቃል አጥንተን አስተውለን እንድንመራበትና እንድንኖርበት የተሰጠን የሕይወት እስትንፋስ ምድራዊና ሰማያዊ አጀንዳ ነው። ምድራዊና ሰማያዊ አጀንዳ ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ ጌታ ኢየሱስ ክርስቶስ በእርሱ ላመኑት አይሁዶች እናንተ አለ በቃሌ ብትኖሩ፣ በሌላ አይደለም፣ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አለ። በዚህ ምድር ላይ ሰውን ነፃ የሚያወጣው ይሄ ቃል ነው። ይሄ ቃል ነፃነት ትፈልጋላችሁ? ነፃነት እንፈልጋለን። የሕዝባችን ነፃነት እንፈልጋለን። ይሄ ቃል ለራሳችን ይሄ ቃል ነፃነት ነፃ የሚያወጣ። ወገኖቼ፣ በምድር ላይ ሆነን ሰማያዊን ድምፅ መስማት፣ ሰማያዊን ምስጢር ማወቅ፣ ሰማያዊን ጸጋ መልበስ፣ ሰማያዊን ነፃነት መቀዳጀት፣ ሰላማዊን ሰላም፣ ሰማያዊን ሰላም መለማመድ የምንችለው በዚህ ቃል ነው። ይሄ ቃል በ critical ጊዜ ሲደርስላችሁ መቼስ ያስደንቃል። መቼስ ያስደንቃል። ይሄ ቃል አንድ ቃል፣ አንድ ቃል፣ አንድ ቃል፣ ይሄ አንድ ቃል ዘሎ በውስጣችን በሚገባበት ጊዜ ታሪካችንን ይለውጣል። ብዙ ጊዜ ነግሬያችኋለሁ። አንድ ቦታ ከዚህ በሎረንስቪል highway ላይ አንድ ቤተ ክርስቲያን ለመግዛት ተነጋግረን ሁሉ ነገር እንትን ሆኖ ለአገልግሎት ወደ ሮም ሄድኩ፣ ወደ ጣሊያን ሀገር። እዛ ያለው ከሰዓት በኋላ ተደወለልኝና ያ ቦታ ተሸጠ ተባለ። እንዴት እንዳዘንኩ ልነግራችሁ አልችልም። ማታ ነው፣ እሁድ ከአገልግሎት ከጨረስኩ በኋላ ነው። በፍጹም አልተኛውም። እንዲህ ስገላበጥ አደርኩ። በ 3 o'clock በ 3 AM ተነስቼ ሻወር ወስጄ ወደ airport መሄድ ነበረብኝ። ምክንያቱም ወደ ፍራንክፎርት፣ ከፍራንክፎርት ነውና ወደ አትላንታ። እንዲሁ ስገላበጥ አደርኩኝና በ 3 AM ስነሳ መጽሐፍ ቅዱስ በጎኔ ያለና አነሳሁ እና እንደዚህ ዓይኔ የወደቀው ምን የምለው እንደሆነ ታውቃላችሁ? የምትለምኑትን አታውቁም በሚል ላይ ነው። ያ ነገር ከሰማይ እንደመጣ ውስጤ ገባ፣ ፈወሰኝ። እልል አልኩኝ። እንዴት ደስ ብሎኝ ቀኑን በሙሉ ሌሊቱን ያለ እንቅልፍ ያደርኩትን እግዚአብሔር በአንድ ቃል ነፃ አወጣኝ። የምትጸልዩትን አታውቁም፣ ቃሉ ይምጣላችሁ። አዎ፣ እኛ ይህንን አላሰብንም። እዚያን ጊዜ አላሰብንም። ያን ወደዛ ብንሄድ ኖሮ እነዚህን ሕፃናት ምን እናደርግ ነበር? እሱ ግን ያስብ ነበር። የምንጸልየውን እንኳ አናቅ። በዛ negative በሚሆን መልኩ እግዚአብሔር ፈወሰኝ። የእስራኤል ቅዱስ እግዚአብሔር አሁንም የቃሉን መገለጥ የቃሉን ፈውስ ይስጣችሁ። ቃሉ የእግዚአብሔር ቃል ለሕይወት፣ የእግዚአብሔር ቃል ለኑሮ፣ ለአገር የተሰጠ ብቸኛ መመሪያ ነው። አጥንተነው አስተውለነው እንድንኖርበት ነው። በዚህ ምድር ላይ ትልቁ ፍርድ ይህን ቃል አለመቀበል ነው። ትልቁ ፍርድ ዓለም በቃ የሚባል አንዳንድ ቦታዎችን ሌሎችም አገሮች ሄጄ አይቻለሁ። የተወሰነባቸው ዓለም በቃ በቃ እነዚህ ሰዎች አለቀላቸው ተብሎ ያለቀላቸው እነዚህ አይነቶቹን ሰዎች አንዱ ያየሁት በአርጀንቲና ነው። አንድ ጊዜ አንድ ስብሰባ ነበርና ለዛ ተጠርተን ወደዛ ሄድኩኝ። To be honest እዛ ከተገኙት ውስጥ የመጨረሻው ትንሹ እኔ ነበርኩ። ሌሎቹ ሚኒስትሮች፣ ሌሎቹ የተለያየ ደረጃ ላይ ያሉ የሀገር መሪዎች ነበሩ። እና እነዚህ ሰዎች ያሳለፉት በቃ በትልቅ ሆቴል ውስጥ ነው። በቃ ይሄ bodyguard አለ ምናምን። እኔም bodyguard ተለማምጄ የማላቅ bodyguard አይቼ አንዳንድ ጊዜ አልፎ እንደ አጋጣሚ ይሆንላችኋል። አይዟችሁ። እነዚህ ሰዎች ይዘውን ዛሬ የምትመለከቱት አንድ ቦታ ነው ብሎ ወደ እስር ቤት ወሰዱ እና ራቅ አድርገው ይሄ መድረክ አለ፣ በዚህ ገብታችሁ እግዚአብሔር በእስረኞች ላይ ያደረገውን ድንቅና ታምራት እንድታዩ እንፈልጋለን አሉ። እዛ ያሉት እስረኞች 24 እና 34 መካከል ያሉ 2000 እስረኞች ናቸው። ዓለም በቃ የተፈረደባቸው። ከዛ በኋላ እኛ እነሱና በቃ እኛ እንደዚህ bodyguard ኦች ከለሉ ምናምን ዝም ብሎ ለእንትን ብሎ ያው ዝም ብሎ ነው እንጂ ለምንም መሆኑ አይደለም። ግን ከዛ በኋላ እየዘመሩ መጡ። ከ2000 ውስጥ 700ዎቹ እየዘመሩ መጡ። ወገኖቼ በሕይወቴ ዘመን እንደነዛ እስረኞች እግዚአብሔርን የሚያመልክ እኔ አይቼ ሰምቼም አላቅም። እየተገለባበጡ እየዘለሉ በምድር ላይ እየተንከባለሉ እግዚአብሔርን ያመልኩ ነበረ። ከዛ በኋላ ምንድን ነው ሲል መንፈስ ቅዱስ በ2000 እስረኞች ላይ ወደቀ ያሉ። ያም እስር ቤት እንዴት እንዳጸዱ መሬቱ ጸድቶ እንደው ግቢው ልዩ ሆኗል። 75% የመንግስት ወጪ ቀነሰ ያሉ። ኢየሱስ ሲመጣ፣ መንፈስ ቅዱስ ሲመጣ ወንጀለኞች አይኖሩም። እስር ቤት ይዘጋል። መጠጥ ቤት ይዘጋል። ወንጀለኛ የሚባል አይኖርም። በእግዚአብሔር መንፈስ ይነካል። እግዚአብሔር ሲነካ እጅግ የሚያስደንቅ ነገር አየን እዚያን ጊዜ። ከዛ ስንወጣ ሰርግ አለ ተባለ። ሰርጉ ማለት በሰርጉ ያን ቀን የሚያገባው ሰውዬ የእስር ቤቱ ዘበኛ ነው። የእስር ቤቱ ዘበኛ የሚያገባው ከውጭ ነው of course። ነገር ግን ሚዜው የሆኑ አስተናጋጆች የሆኑ ምግብ አዘጋጆች የሆኑ ሁሉን ነገር ያደረጉ እኔ ውጭ ሄጄ አላገባም አለ። እዚህ በእህቶቼና በወንድሞቼ መካከል አገባለሁ። የእግዚአብሔር መንፈስ ቅዱስ የእግዚአብሔር እነዛ እስረኞች የእግዚአብሔርን ቃል እየበሉ 100% እርግጠኛ ነን፣ አልነገሩንም። ነገር ግን 2000 እንደሚፈቱ ምን ለመልካም ነገር የቆመውን ህይወቱ የተለወጠውን ለምን ትገላላችሁ? ምን እንዲሆን ነው የምታስቡት? ወገኖቼ በምድር ላይ እጅግ የተበደለ ትልቁ ፍርድ ይህን ቃል አለማወቅና አለመቀበል። ይህን ቃል በዚህ ቃል ውስጥ ህይወት አለ። በዚህ ቃል ውስጥ ስልጣን አለ። በዚህ ምድር ላይ ፍርድ ይህንን ቃል አለመቀበል ነው። ትልቁ አመፅ ይህን ቃል አለመታዘዝ ነው። የአመፀኞች አመፀኛ የሚባለው እስር ቤት ውስጥ ያልገቡ መንግስት ያላወቃቸው እስረኞ ማለት አመፀኞች ይህንን ቃል ያልተቀበሉ ናቸው። ምክንያቱም በሰራዊት ጌታ በእግዚአብሔር በዘላለማዊ ፈጣሪ ላይ ያመፁ ናቸው፣ ቃሉን አልተቀበሉምና። አመፀኞች ይህንን ቃል የማያውቁ፣ የማይማሩ፣ የማይቀበሉ፣ የማከብሩቱ ናቸው። አመፅ ትልቁ አመፅ፣ ትልቁ ድንቁርና ይህን ቃል መናቅ ነው። ትልቁ ሞኝነት ይህን ቃል አለመፈለግ ነው። ትልቁ ወንጀል ይህን ቃል አለመከተል ነው።
ትልቁ ችግር፣ ትልቁ ወንጀል አመፅ። ወገኖቼ ይህንን ቃል ትልቁ ፍርድ እግዚአብሔርን አለመጠማት ነው። ትልቁ ሞት እግዚአብሔርን አለመስማት ነው። ይሄንን ቃል አለመቀበል ነው። ይህ የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ ያጠናው ነው። ጌታ ኢየሱስ ክርስቶስ በሕይወቱ ዘመን ያጠናው ይሄንን ቃል ነው። እሱ አጠናው። ጌታ ኢየሱስ ያጠናው፣ ኢየሱስ ክርስቶስ ያወቀው፣ ያከበረው፣ የኖረበት፣ የተማረበት፣ ጠላትን ያሸነፈበት፣ ፈተናን ያለፈበት፣ መስቀልን የቻለበት፣ ሞትን ድል የነሳበት፣ ተጽፏል ያለበት ቃል ነው። ይህ ቃል ዘላለማዊ ቃል፣ ለሰው ቀርቶ ለእግዚአብሔር ድልን የሰጠ ቃል ኢየሱስ ክርስቶስ እግዚአብሔር ነውና ሰይጣን በመጣ ጊዜ ይሄንን ያም ብሎ ያዝባዝንኬውን በደረደረለት ጊዜ ተጽፏል አለ። ተጽፏል ወገኔ፣ ተጽፏል እስከምትል ድረስ የት እንዳለ እንኳ አታውቅም። ወገኖቼ በሕይወታችን ያለው ችግር፣ በታሪካችን ያለው ችግር፣ በዘመናችን ያለው ችግር፣ በዓለማችን ያለው ችግር የመጣው ይህን ቃል ካለመስማትና ካለመታዘዝ ነው። ሌላ ነገር አይደለም። እግዚአብሔር ዘለዓለማዊን አዋጅ አወጀ። በኃጢአት ላይ አዋጅ አወጀ። በሰይጣን ላይ አዋጅን አወጀ። ይህ አዋጅ ሰውን ነፃ የሚያወጣ፣ ሰው በእንትን ውስጥ እንዳይገባ፣ በእስር ቤት እንዳይገባ የሚያደርግ አዋጅ ነው በዚህ ቃል የታወጀው። በሕይወታችን ያለው ችግር፣ በታሪካችን ያለው ችግር፣ በዘመናችን ያለው ችግር፣ በዓለማችን የመጣው ይህን ቃል ካለመስማትና ካለመታዘዝ ነው። ላለን እምነት፣ ላለን ተስፋ ብቸኛ ምንጭ ይሄ ቃል ነው። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ ለተሰጠው ተስፋ ቃል ብቸኛ text book ነው። Text book ነው ይሄ። ለሰማያዊ ነገር ለቅድስና text book ነው። ከዚህ ተማሩ ነው የተባለው። የእግዚአብሔር ልጆች ከዚህ ይማራሉ። ይህን መጽሐፍ ማጥናት ሰላም አለው፣ ፈውስ አለው፣ በረከት አለው፣ ድል አለው። እግዚአብሔርን ማወቅ፣ እግዚአብሔርን መከተል ከዚህ ይጀምራል። ከዚህ መጽሐፍ ይጀምራል። የእግዚአብሔር ቃል የማይጥመው ሰው ሰማይና ምድር የተዘጋበት ሰው ነው። በቁመና የሞተ ያለቀለት ሰው ነው። ይሄ ቃል የማይጥመው ሰው። አዎ፣ አሁንም እግዚአብሔር የሚጠራን፣ እግዚአብሔር የሚናገረን በቅዱስ ቃሉ ነው። እግዚአብሔር የሚያስተምረን፣ የሚመራ፣ እግዚአብሔር የሚቀድሰን፣ የሚተክለን፣ የሚያነጻን በቅዱስ ቃሉ ነው። ውድ ወገኖቼ ስለ እግዚአብሔር ቃል ብዙ ብዙ የምንላቸው አሉ፣ ማለቂያ የላቸው። እስኪ አንድ ጥቂት ነጥቦችን ይሰጣችኋል። ይህን የእግዚአብሔር ቃል ምናርገው? እናጥናው። አጥኑ፣ እናጥናው። በራእይ ምዕራፍ 1 ቁጥር 3 ላይ ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው ይላል። የሚያነቡት ይህንን ቃል ብፁዓን ናቸው፣ የተባረኩ ናቸው፣ የተመሰገኑ ናቸው። በረከት ይጠብቃችኋል። የዘላለም ዘላለም በረከት ይጠብቃችኋል። ቃሉን እንደዚያ የሚለው በሮሜ መልእክት ምዕራፍ 15 ቁጥር ምዕራፍ 15 ላይ የተጻፈ ሁሉ ለትምህርታችን ተጽፏል። ለትምህርታችን ነው የተጻፈው። ሰማያዊ መንገድ የምንማረው እውነትን የምንማረው፣ ጽድቅን የምንማረው፣ ቅድስናን የምንማረው በዚህ ቃል ነው። ስለዚህ እናጥናው። ሁላችሁ ብዙዎቻችሁ በመጽሐፍ ቅዱስ ጥናት ውስጥ አላችሁ። እግዚአብሔር ይባርካችሁ። ነገር ግን ወገኖቼ ለሕይወት ይሁንላችሁ፣ ለማስተዋል ይሁንላችሁ። በቀላሉ እንደ ፕሮግራም ሄዳችሁ የምትመለሱት አይደለም። ይሄ እግዚአብሔርን ፊት ለፊት የምታናግሩበት ቃል ነው። ይሄ የተከፈተ ቃል ነው። ሰማያትን የዘላለምን ምስጢር በምድራዊም ነገር የሚመራን ቃል ነው። ስለዚህ አጥኑት፣ እናጥናው። በሁለተኛ ደረጃ የምናጠናውን እናሰላስለው፣ meditate እናድርግ። የመጽሐፉ ቃል፣ የመጽሐፉ መልእክት፣ የመጽሐፉ በረከት የሚገባን ስናሰላስለው ነው። ከእግዚአብሔር ቃል ማስተዋልን፣ ጥበብን፣ እውቀትን፣ በረከትን የምናገኘው በማሰላሰል ነው። ከኦሪት ዘዳግም ምዕራፍ 11 ብታወጡ፣ ኦሪት ዘዳግም ኦሪት ዘዳግም ምዕራፍ 11 ከቁጥር 18 ጀምሮ እንደዚህ ይላል። እንግዲህ እነዚህን ቃሎች በልባችሁና በነፍሳችሁ አኑሩ፣ እነርሱም ለምልክት በእጃችሁ ላይ እሰሯቸው፣ በዓይኖቻችሁ መካከል እንደ ክታብ ይሁኑ። ልጆቻችሁንም አስተምሯቸው። በቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም አጫውቷቸው። እርሷንም እንዲሰጣቸው እግዚአብሔር ለአባቶቻችሁ በማለላቸው ምድር እንደ ሰማይ ዘመን በምድር ላይ ዘመናችሁ የልጆቻችሁም ዘመን ይረዝም ዘንድ በቤት መቃኖችና በደጃፍ በሮች ላይ ጻፈው። የዕድሜ ርዝመት ከዚህ ቃል ነው። ረጅም ዕድሜ ለምንፈልገው ይሄ ቃል አይለየን። ይጻፍ በግድግዳችን ላይ፣ ይጻፍ በልባችን ላይ፣ ይጻፍ በሄድንበት፣ ይታየን። የእግዚአብሔር ቃል እንደዛ ይላል። የእናንተም የአባቶቻችሁም የእናንተም ዘመን የልጆቻችሁም ዘመን ይረዝም ዘንድ በቤት መቃኖች በደጃፊም በሮች ላይ ጻፈው። አምላካችሁን እግዚአብሔርን ትወዱ ዘንድ በመንገዱም ሁሉ ትሄዱ ዘንድ ከእርሱም ጋር ትጣበቁ ዘንድ ዛሬ ለእናንተ የማዘውን ትእዛዝ ሁሉ ብትጠብቁ ብታደርጓትም እግዚአብሔር እነዚህን አሕዛብ ሁሉ ከፊታችሁ ያወጣል። ከእናንተም የሚበልጡትን የሚበረቱትንም አሕዛብ ትወርሳላችሁ። እግዚአብሔር ቃል ኃይል፣ እግዚአብሔር ቃል ምሪት። የእግራችሁን ጫማ የምትረግጣት ስፍራ ሁሉ ለእናንተ ትሆናለች። ከምድረ በዳም ከሊባኖስም ከታላቁም ከኤፍራጥስ ወንዝ ጀምሮ እስከ ምዕራብ ባሕር ድረስ ዳርቻችሁ ይሆናል እያለ ይናገራል። መቼ? ቃሉን ከጠበቁ፣ ቃሉን ለራሳቸውም ለልጆቻቸውም ካሳለፉ። ቃሉን እናጥና። ቃሉ ሕይወት ነው። ቃሉ መመሪያ ነው። ይህንን እንደዚህ አይነቱን ቃል ለኢያሱም ያለው ይሄንን ነው። ኢያሱ ምዕራፍ 1 በጣም የሚያስደንቅ ቃል ነው ለኢያሱ የተባለው ከቁጥር 8 ጀምሮ፣ ከቁጥር 6 7 ጀምሮ፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል።
በምድር ላይ ከዚህም የሚጎትት አለ፣ ከዛም የሚጎትት አለ። ይሄ ይሻላል ይላል፣ ይሄ ይሻላል ይላል። በቃ ሰዎች በመካከል በብዙ ነገር ወገኖቼ ተንገላተዋል። ከቀኝም ከግራም የሚያንገላታቸው አለ። ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። ሐሜትን አቁም፣ ጥላቻን አቁም። ከአፍህ ይህ ቃል ይውጣ። ለምታገኘው ይሄንን የምስራች ቃል ተናገር። ከአፍህ አይለይ። በዛን ጊዜ ፈውስ ከአፍህ አይለይም። ፈውስ ከሕይወትህ አይለይም። በረከት ከሕይወትህ አይለይም። ይህ ሕግ መጽሐፍ ከአፍህ አይለይ። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ አሰላስለው። ይህ ቃል መመሪያ ነው ወገኖቼ። ዳዊት በመዝሙሩ 119 ቁጥር 15 ላይ ትእዛዝህን አሰላስላለሁ መንገድህንም እፈልጋለሁ ይላል። ማሰላሰል። በሦስተኛ ደረጃ የምናነበውን እንመነው። በዕብራውያን ምዕራፍ 11 ቁጥር 1 ላይ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል። በሌላ በአንድ ትርጉም እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት የማናየውንም ነገር እውን መሆኑን የምንረዳበት ነው ይላል። እመኑ፣ እንመን፣ ይህንን ቃል እንመን። ይሄ የቃል እምነት ፈውስን ያመጣል፣ ነፃነትን ያመጣል፣ ይፈታል። ስለዚህ እንመን የእግዚአብሔርን ቃል። ለእምነት የተጻፈው የእግዚአብሔር ቃል ከጌታ ጋር ላለን ግንኙነት ወሳኝ መሆኑን እንቀበል። ስለ እምነት ወገኖቼ አሁን በዚህ ሰዓት ተናግረን የምንጨርሰው ነገር አይደለም። ነገር ግን እንመን። ሰማይና ምድርን የፈጠረ እግዚአብሔር ከእኛ ጋር እንደሆነ እንመን። ይህ ከእሱ የመጣ ቃል እንደሆነ የሕይወት መምሪያ ለዘላለም ዘላለም የሆነ ሰማይና ምድር ቢያልፉ የማያልፍ ቃል፣ የተረጋገጠ ቃል፣ የማይሰረዝ፣ የማይደለዝ፣ የማይለወጥ፣ የማይሻሻል ቃል ይሄ ለእኔና ለእናንተ የተሰጠ ነው። እንመነው። አንብቡት፣ ለሕይወታችሁ አንብቡት፣ ለብቻችሁ ጊዜ ውሰዱ፣ ጊዜ ውሰዱ። ከጌታ ጋር ጊዜ እናሳልፍ፣ እንመነው። አራተኛ እንታዘዝ። የእግዚአብሔርን ቃል መማር፣ የእግዚአብሔርን ቃል ማወቅ ወገኖቼ እጅግ ተስፋ እጅግ ኃይል የሚኖረው ማለት ስንታዘዘው ነው። እንታዘዝ። መታዘዝ የመታመን ምልክት ነው። መታዘዝ የመሰጠት ምልክት ነው። መታዘዝ የትህትና፣ የመባረክ፣ ራስን የመስጠት ምልክት ነው። እንታዘዝ። በአንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ስለ መታዘዝ የሚናገረው ነገር በጣም የሚያስፈራ የሚያስደነግጥ ነው። በእውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋል። እኔ ሳኦል የታዘዘውን ሳይሰራ ቀርቶ ሳያደርግ ቀርቶ ሂድና እነዛን ጠላቶችን አጥፋቸዋል እግዚአብሔር። እሱ ግን እነሱን አጠፋ፣ ንጉሳቸውን ማረከ ያመጣ። ከዛ ደግሞ በጎችን፣ ፍየሎችን የሚያማምሩትን አመጣና እኔ ለአንተ ለአምላኬ መስዋዕት ለማድረግ አመጣሁታል። እግዚአብሔር መስዋዕት የሚደረግለት መቼ ያጣ? እግዚአብሔር አጥፋ ካለ አጥፋ ነው። እሱ ግን ብዙ ነገሮችን አጥፍቶ ይህንን ይዞ መጣ። ከዚያ በኋላ የእግዚአብሔር ነቢይ ሳሙኤል መጣና በውኑ እግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠል በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትንና ተራፊምን እንደ ማምለክ ነው። እግዚአብሔርን ቃል ንቃልና እግዚአብሔር ንጉሥ እንዳትሆን ናቅ እያለ ይቀጥላል። ወገኔ እንታዘዝ፣ እንታዘዝ። በእውነት ለጊዜው በጣም እንትን ይመስለናል። Doesn't mean anything። እንታዘዝ። ሂድ ካለ ሂድ፣ ቁጭ በል ካለ ቁጭ በል። አዎ ምንም ምንም ማለት አይደለም። በቃ እግዚአብሔር ካለ አለ። ወደ አትላንታ በመጣው ጊዜ አንድ ጊዜ ብዙ ይሄድ ዞር ነበርና አንድ ጊዜ ለ2 ዓመት ከዚህ ግቢ እንዳትወጣ አለኝ። ከዚህ ከተማ ለ2 ዓመት የአትላንታን ኤርፖርት አላየው። እኔ ጊዜው እንደደረሰ አላወቅኩም። ተነስተ ወደ ቶሮንቶ ሂድ ሲል ሳስበው ለካ 2 ዓመት አልፏል። ቁጭ በል ካለ ቁጭ በል፣ ተነስ ካለ ተነስ፣ ሂድ ካለ ሂድ፣ ደውል ካለ ደውል፣ አዎ ስጥ ካለ ስጥ። በተለይ ለፓስተሮች አዎ ታዘዝ። የእግዚአብሔር ቃል መታዘዝ እጅግ እጅግ ድንቅ ነው። እግዚአብሔር መታዘዝን ይወዳል። የምትወዱትን እንደምትታዘዙ ሌላ ማንም አትታዘዙ። ይህንን ይወቁ። ትልቁ የፍቅር ኃይል መታዘዝ ነው። እወዳለሁ የምትሉትን ሰው 100% ትታዘዙታላችሁ። እግዚአብሔርን መታዘዝ። አምስተኛውና የመጨረሻው መመስከር ነው። ራእይ ምዕራፍ 12 ቁጥር 11 ላይ የእግዚአብሔር ቃል እንደዚህ ይላል። ራእይ መጽሐፍ ምዕራፍ 12 ቁጥር 11፣ እንዳውም ከ10 ጀምሮ ባነብ፣ ታላቅም ድምፅ በሰማይ ሰማሁ እንዲህም ሲል፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስ ስልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። ከሳሹ ተጥሏል። ታዲያ ምን ይሁን? እነርሱም ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። መመስከር፣ አሳልፎ መስጠት። ዛሬ መጀመሪያ ቀን የእግዚአብሔርን ቃል የነገራችሁን የመሰከረላችሁን ሰው ስለዛ ሰው እግዚአብሔርን ታመሰግናላችሁ። ትዝ ይለኛል አንድ ወንጌላዊ ነኝ የሚል፣ ወንጌላዊ ምን እንደሆነም በኋላ ነው የገባኝ። በመንገድ ላይ መጥቶ ና ትምህርት አለና ና ተማሪ እዚህ ቤተ ክርስቲያን አለ። ያ ትምህርት ምን እንደሆነም አልገባኝም። ነገር ግን ብዙ ወደ ዘፈን ይሄድ ነበር እና ብዙ ቀጠሮ ሰርዤ ነው የሄድኩት ከእሱ ጋር። እዛ በቃ ሄድኩ፣ ቁጭ ብዬ ሰማሁት፣ የእግዚአብሔርን ቃል ሰማሁ፣ አፈርኩኝ። በማንነቴ አፈርኩ፣ በኃጢአቴ አፈርኩ። ቄሱ ቆሙ የእግዚአብሔርን ቃል ሲናገሩ ከዛ በኋላ እሳቸው ምንም አላሉ። እንደማያውቁኝ አውቃለሁ። ልክ እንደሚያውቁኝ ነው የነገሩኝ የተናገሩት። ከዛ በኋላ ከየት ነህ እንዴት ነህ ምናምን አሉኝ። በቃ ተዋወቅ። ከዛን ጊዜ ጀምሮ ቃሌን ማለት ሕይወቴን ለጌታ ሰጠው። የመሰከረልኝ ያ ወንጌላዊ ትልቅ ባለውለታ ሆነ።
ትልቅ ባለውለታ የሆነ የመሰከሩላችሁ ሰዎች በአየር ላይ ሰምታችሁ ይሆናል፣ በሬዲዮ ሰምታችሁ ይሆናል፣ በቴሌቪዥን ሰምታችሁ ይሆናል። በምንም አይነት ስሙ ሰማያዊን ቃል የመሰከሩላችሁ ሰዎች ባለውለታዎቻችሁ ናቸው። ስለ እነሱ እግዚአብሔርን አመስግኑ። እናንተም ደግሞ መስካሪዎች ሁኑ። መመስከር እግዚአብሔር በምሕረቱ፣ እግዚአብሔር በፍቅሩ፣ እግዚአብሔር በቸርነቱ በሕይወታችን ያደረገውን ለሌሎች ማካፈል ነው። በሕይወታችን ያየነውን፣ በሕይወታችን የቀመስነውን፣ በሕይወታችን የተለማመድነውን፣ በሕይወታችን የሰማነውን ለሌሎች ሌሎችም ያገኙ ዘንድ መመስከር ነው። ዓለም በወንጌል እየተሞላች ያለችው በሚመሰክሩ ሰዎች ነው። መስክሩ ወገኔ፣ መስክር። እግዚአብሔር በሕይወትህ ትልቅ ነገር ሰርቷል። ከእስራት እንዴት እንደፈታ፣ ከውድቀት እንዴት እንዳነሳ፣ ከጭንቀት እንዴት እንደገላገለ መስክር፣ እንመስክር። አለመመስከር እያዩ እየሰሙ ምንም እንዳልሆነ መሆን ነው። አለመመስከር አደገኛ ዝምታ ነው። የወንጌልን ኃይል የቀመሱ ያዩ ባይመሰክሩ ኖሮ ማናችንም እዚህ አንገኝም ነበር። ሁላችንም የመስካሪዎች ውጤቶች ነን። እኔና እናንተም እንመስክር፣ የእግዚአብሔርን ቃል እንመስክር። ይህ ወር የመጽሐፍ ቅዱስ ጥናት ወር ነው። ብዙዎቻችሁ እዛ እንደምትሳተፉ 45 የጸሎት የመጽሐፍ ቅዱስ ጥናት group እንዳለ ሰምተናል። ይሁንና እዛ ውስጥ ያልገባችሁ፣ እዛ ውስጥ ያልገባችሁ እዛ ውስጥ ግቡና ተማሩ። እባካችሁ ተማሩ። መማር አለብን፣ መማር አለብን። በዚህ ቃል ውስጥ፣ በዚህ መጽሐፍ ውስጥ ትልቅ በረከት አለ። የሕይወት መመሪያ አለ። ለኑሯችን፣ ስንወጣ ስንገባ፣ ለሁሉ ነገር መመሪያ አለ። አንብቡት፣ አጥኑት፣ መድቴት አድርጉ፣ አሰላስሉት፣ እናሰላስለው፣ እንመስክር። እግዚአብሔር የጠራን ለዚህ ነው። ስለሆነም ሁላችሁ በዛ ውስጥ ያልተካተታችሁ በዛ ውስጥ እንድትገቡ፣ በሚዲያም መጽሐፍ ቅዱስ ጥናት የሌላችሁ መጽሐፍ ቅዱስ በቤታችሁ ካለ፣ ከሌላችሁ ግዙ፣ አጥኑት ይህንን ቃል። ይሄ ቃል ዓይንን የሚያበራ ነው፣ የሚከፍት ነው። ያለዚህ ጉልበት የለንም፣ ያለዚህ ራእይ የለንም፣ ያለዚህ ሰላም የለንም፣ ያለዚህ ተስፋ የለንም። በሰማይና በምድርና በሰማይ ለዘላለም ተስፋ ያለው በዚህ ውስጥ ነው። በሌላ ሳይንስ መጽሐፍ ውስጥ የለም። እዚህ መካከል ሳይንቲስቶች አላችሁ፣ ዶክተሮች አላችሁ፣ ብዙ መጽሐፍ ያነበባችሁ፣ አንድ ቃል አላነበባችሁም ስለ ዘላለም ሕይወት። አለ? የለም። ስለ ዘላለም ሕይወት የተጻፈው እዚህ ውስጥ ነው። አንብቡት። የእስራኤል አምላክ እግዚአብሔር ማስተዋልን ይስጠን። እስኪ ብድግ እንበል። ፈወሳቸው፣ ከመከራቸውም አዳናቸው። ቃሉን ልኬ የምትፈውስ፣ ቃሉን ልኬ የምትፈታ፣ የምትለውጥ፣ ቃልህን ልኬ የምትሰራ አምላክ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በዚህ ጉባኤ ላይ ዛሬ ቃሌ ይምጣ። የቃሌ ኃይል፣ የቃሌ ስልጣን፣ የቃሌ ሙላት በናዝሬቱ በጌታ በኢየሱስ ክርስቶስ ስም በወንድሞቼና በእህቶቼ ላይ ይገለጥ።
በናዝሬቱ በጌታ በኢየሱስ ክርስቶስም ለሕይወታቸው ጥያቄ፣ ለዘመናቸው ጥያቄ፣ ለአካሄዳቸው ጥያቄ፣ ለቤታቸው ጥያቄ ዛሬ በዚህ በሕይወት ቃል መልስ አግኝቶ እንዲሄዱ የዘላለም እግዚአብሔር መልስ ሁንላቸው። እግዚአብሔር መልስ፣ የሚፈውስ መልስ፣ የሚያጸና መልስ፣ የሚያቆም መልስ፣ የሰውን ታሪክ የሚለውጥ፣ የሰውን አቅጣጫ የሚለውጥ መልስ በናዝሬቱ በጌታ በኢየሱስ ክርስቶስ ቃል ይምጣልን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ዛሬ ይህ ቃል፣ ከዚህ ቃል የምንጣበቅበት፣ ከዚህ ቃል ለዘላለም አልለይም የምንልበት ቀን እግዚአብሔር ያድርግልን። አሜን ያድርግልን። አዎን ያድርግልን። ይህ ቃል ወገኖቼ ሰርቷል፣ ለዘመናት ሰርቷል፣ ለወደፊትም ይሰራል። ሰማይና ምድር ያልፋል፣ ይህ ቃል ግን አያልፍም። የማያልፍ ቃል እዚህ ውስጥ ነው ያለው። የማያልፍ ተስፋ እዚህ ውስጥ ነው ያለው። የማያልፍ የምስራች ቃል እዚህ ውስጥ ነው ያለው። የእስራኤል አምላክ እግዚአብሔር ዓይኖቻችንን ይክፈትልን። የእግዚአብሔር መንፈስ፣ ጌታ መንፈስ ቅዱስ፣ ታላቁ አስተማሪ፣ ታላቁ ገላጭ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይህንን ቃል ግለጥልን። ከሌሎች የሚለየን፣ ከዓለም የሚለየን፣ ከሃይማኖቶች የሚለየን ቃል፣ የፈውስ ቃል፣ የስልጣን ቃል፣ የሙላት ቃል በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሕይወታችንን ይግዛው። እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ክብር በሰማይ ክብር በምድር አሁንም እስከ ዘላለም ላንተ ይሁን። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም እስኪ እናመስግነው ይህንን ንጉሥ። የሰራዊት አምላክ እግዚአብሔር ሕይወታችሁን ዘመናችሁን ይባርክ። በቃሉ መገለጥ፣ በቃሉ እውነት፣ በቃሉ ምስጢር የእስራኤል አምላክ እግዚአብሔር ዘመናችሁን ይባርክ። ከዚህ ቃል ጋር ተጣብቃችሁ እንድትቀሩ የእስራኤል ቅዱስ እግዚአብሔር ልዩ ፍቅር፣ ልዩ ማስተዋል፣ ልዩ ጥማት በውስጣችሁ ይጨምር። በጌታ በኢየሱስ ክርስቶስ ስም ተባረኩ። አሜን።
አንተ ቅዱስ፣ ስራ ትክክል፣ ስራ ትክክል፣ ስራ ትክክል። አንተ ጻድቅ ነህ፣ ስራ ትክክል፣ ስራ ትክክል፣ ስራ ትክክል። ጉልበቴ ብቻ ሳይሆን